የተወደዳችሁ ተመልካቾች እንደምን አላችሁ? ይህ እንግዲህ G+1 residential building ነው የሚገኘው በዚህ በሐዋሳ ከተማ መናኸሪያ አካባቢ፣ ከዋንዛ ወደ International Stadium መሄጃ አካባቢ፣ መሳይ ሆቴል ፊት ለፊት በኮብልስቶን ገባ ሲሉ ሳንሻይን ትምህርት ቤት ጎን ማለት ነው። ይሄ በኮብልስቶኑ ሲገባ ነው ከመሳይ፣ የሳንሻይን ትምህርት ቤት ይባላል እና እዛ ጎን አካባቢ የምትገኝ G+1 residential ቤት ነች። እንግዲህ ይህ ቤት በጣም በጥሩ ሁኔታ እየተሰራ ነው የሚገኘው። የተሰራው በወይዘሮ ህይወት ገብረ ጻዲቅ እና በአቶ ኢያሱ አንጅሎ ነው። የሰራሁት ደግሞ እኔ ኢንጂነር ዋለም ዮሐንስ እባላለሁ። እንግዲህ ይሄ የመሬት የ HCB work የ ground floor አልቆ ወደ ላይ ወደ gutter ስራና top tie beam ተሰርቶ ነው የሚገኘው። ቀጣይ የ roof ስራም የምናሳያችሁ ይሆናል። እንግዲህ detail ኡን ደግሞ ወደ ውስጥ ገብተን ብናይ ጥሩ ነው። ግቢ ውስጥ ገብተን ስንመለከት ይሄን ይመስላል። ላዩ ነው ይሄ። Ground ኡ ደግሞ ይሄ ነው። Ground ላይ already ቀጥታ ሲገባ ይሄኛው በአሉሚኒየም door አስበናል። ቀጥታ በዚህ ጋር የሚገባው ወደ ሳሎን መግቢያ ነው። ሰፊ ሳሎን አለ ማለት ነው። That means living and dining room ማለት ነው። እዚህ ጋር ደግሞ ካንቲዋ አለች። ላይ ላይ ያው balcony ትሆናለች፣ ግን ground floor ላይ በረንዳ ነው የምትሆነው ማለት ነው። በእሷ በዚች በሶሌቷ reference መሬት ላይም በእሷ reference በረንዳ ይሰራለታል ማለት ነው። ይሄ እንግዲህ ትልቁ በር ሲሆን በዚህ በጎንም ደግሞ ይሄ በር አለ። ይሄ በር ብዙ ጊዜ ይሄኛውን ስለማንከፍተው በዚህ ጋር መግቢያ ማውጫ ይሆንልናል ማለት ነው። Easily በዚህ ገብተን የፈለገ ሰው ደግሞ በዚህ በ stair ወደ ላይኛው floor ይሄዳል ማለት ነው። ወደ ሳሎን ሊገባ የፈለገ ደግሞ በዚህ በኩል ወደ ሳሎን እንደዚህ ይገባል ማለት ነው። ወደ ሳሎን ሲገባ ቅድም እንደነገርኳችሁ open የሆነ ሳሎን ነው። Living and dining room ነው። Then after dining room ወደዚህ ወደ ግራ ስናይ open kitchen አለ ማለት ነው። Open kitchen በኋላም በር አለው። አንዳንድ በሳሎን የማይገቡ ነገሮች ውጭ ካሉት kitchen ኖች ወይም ደግሞ አንዳንድ ዘመናዊ kitchen ላይ ሊገቡ ያልተፈለጉ ነገሮች በዛ በኋላ በኩል ኮሪደር ስላለው በዛ የሚገባበት በር ነው ማለት ነው። ይሄ ነው። እቺ ደግሞ የ stair ዋን ስር ወደ open kitchen part እናደርጋታለን ብለን አስበናል። እንግዲህ በላይ በኩል ያው stair ኡ ነው ያለው በዛ ቅድም ያየነው ቦታ ማለት ነው። ይሄን ይመስላል። ይሄ አንደኛው side ነው። ልክ በ open kitchen ኑ እንደዚህ ወደ ውጭ ስንወጣ ደግሞ እዚህ ጋር ኮሪደር አለ ብያችኋለሁ። ኮሪደር ነው። ይህ ኮሪደር ከዛ ከሚመጣው አጥር ከዛ ወደዚህ ያለው የኛ part ነው። ወደዛ ያለው የሰው ድንበር ነው። ልክ እዛ እንጨቶች የቆሙበት አካባቢ ላይ የውጭ kitchen፣ ሽንት ቤት ምናምን ነገር ሊሰራ ይችላል። ብቻ በዚህ ኮሪደር መጥቶ ነው ወደዚህኛው ወደ open kitchen ሰው ሊገባ የሚችለው። የፈለገ በላይ ይገባል። ግን አንዳንድ አስፈላጊ ያልሆኑ እቃዎችን ይዘን ወይ ደግሞ በአይን እንዲታይ ያልፈለግናቸው ወይ ከሰል አሉ በቃ store የሚሆኑ እቃዎች እዚህ ጋር ወደ ዘመናዊ kitchen የማይገቡ ነገሮች እዚህ ይሆናሉ። እዚህ ጋር ደግሞ ለሰራተኞች room ተብሎ ነው የታሰበው። ይሄ በር ነው። ይሄ በር ነው። ይችኛዋ የሰራተኞች ክፍል ተብላ ታስባለች። እዚች ቀጥሎም በር ትታየናለች። እችኛዋ በር ደግሞ ምንድነች? እንደ ትንሽዬ store ነገር ነች። ለተለያየ service ልትጠቅም ትችላለች እና store ነገር ነች። ትንሽዬ store ነው። ይሄ መጀመሪያ ለውጭ ሽንት ቤት ታስቦ ስለነበረ ነው sanitary point የሆነው። እሱ ያው የሚነቀል ነው። እንደ office ነገር ነች፣ እንደ store or general service የምትሰጥ ነች። እንግዲህ እንደዚህ ዞረን ወደ ቅድሙ ቦታችን ተመልሰናል ማለት ነው። ወደ ቅድሙ ቦታችን ስንመለስ ይሄን ይመስላል ማለት ነው። ይህ ground floor ላይ ያለ ሁኔታ ነው።
ወደ ላይኛው floor ወጥተን አንዳንድ ነገር አይተን እንወርዳለን። እንግዲህ ይሄ ወደ ላይኛው floor በደረጃው ወጥቼ ይገኛለሁ። እንግዲህ floor ኡ ምንም partition ስላልተሰራለት ወጥ ነው። የ first floor slab ላይ ነው ያለነው፣ ወጥ ነው። ምንም partition ነገሮች አልተሰሩትም። ግን ምንድነው እዚህ ጋር generally የሚገኙት master bedroom እዚህ ጋር አለ። እዚህ ጋር ኮሪደር አለ። ከዚህ ከ master bedroom ጀርባ በግራና በቀኝ ሁለት የ children's room አለ። Master bedroom ማለት እንግዲህ የራሱ ሁሉም quality ያሟላ ነው። እዚህ ጋር ደግሞ ወደዚህ side የልጆች common bathroom ይኖራል ተብሎ ይታሰባል። በተጨማሪም ደግሞ አንድ office አለ። እንደ office or እንደ guest room or እንደ ጀነራል ሊጠቅም የሚችል ነገር ነው ያለው እና ይሄ ነው። ከዚህ በኋላ ወደ ላይ ወደ top tie beam ወጥተን ብናይ ጥሩ ነው። እንግዲህ አሁን ወደ top tie beam ወጥተናል። እንግዲህ ይህን ይመስላል top tie beam ወይም መንገዱ side ነው። ቅድም ከውጭ ያየነው መንገዱ side ነው። የኛው የዛኛው የጀርባው የሰው አጥር side ነው። የፊት ለፊተኛው side ነው። Roof ኡ ደግሞ መደበኛ gable roof የሚባል ነው የሚደረገው። እዛ ጋር ሁለት የቆሙ ፌሮች ደግሞ ለሮቶ stand የሚጠቅሙ ናቸው። ይህን ይመስላል እንግዲህ ስለተከታተላችሁ እናመሰግናለን። እንግዲህ የ YouTube channel ኤን share፣ like፣ subscribe በማድረግ የተለያዩ እውቀቶች እንድታገኙ እንዲሁም ደግሞ ፍላጎታችሁን እንድትገልጹ አድናቆታችሁንም እንድታጋሩ ጠይቃለሁ። Thank you በጣም።